ለገደምቢ የኦሮሚያ ፖለቲካ ባለዕዳ። ሜድሮክ ወርቅ ማዕድን ኃላፊነቱ የተወሰነ የግል ማህበር ለ20 ዓመታት በተሰጠው ፈቃድ በኦሮሚያ ክልል በጉጂ ዞን በአዶ ሻኪሶ ወረዳ በለገደምቢ ወርቅ ሲያመርት ቆይቶ የዛሬ 2 ዓመት ለተጨማሪ 10 ዓመታት የማምረት ፈቃድ በወቅቱ በማዕድን ነዳጅና የተፈጥሮ ጋዝ ሚኒስቴር በአቶ ሞቱማ መቃሳ ፊርማ መታደሱ ይታወቃል። ሆኖም በአክቲቪስቶች በቀረቡ ጥያቄዎች ኩባንያው ወርቅ ለማንጠር ወይም ለማጣራት የሚጠቀምበት ንጥረ ነገር በአካባቢው ህብረተሰብና ስነ ምህዳር ላይ ጉዳት አድርሷል በሚል በመገናኛ ብዙሃን ከፍተኛ ቅስቀሳ በመደረጉ በአካባቢው ከፍተኛ የጸጥታ ችግር መከሰቱ የሚታወስ ነው። በወቅቱ የፖለቲካ ሽግግር ሂደት ስለነበረ የፖለቲካ ሙቀቱ በመላው ሀገሪቷ ጫፍ የደረሰበት በመሆኑ ለመገናኛ ብዙሃን የሚቀርቡ መረጃዎች በሙሉ ከውሃ የጠራ እውነት ያላቸው ነበር የሚመስሉት። የመረጃዎቹ ቅቡልነት የማግኘት ፍጥነትም የሚገርም ነው። ሀገሪቷን ለመምራት ኃላፊነት የወሰዱት የፖለቲካ ልሂቃንም የመጀመሪያ ስራቸው አድርገው የወሰዱት ሀገሪቷን ማረጋጋት ነበር፣ ተገቢም ነበር። በዚህ የሽግግር ሂደት በሀገራችን በርካታ ቦታዎች ወርቅ እንደሚመረት ቢታወቅም የሻኪሶ ለገደምቢ ወርቅ ማምረቻ በተናጠል ተለይቶ ከምርት ውጪ እንዲሆን ተደርጓል። በተለይ የፖለቲካ አክቲቪስት በሆነው ጀዋር መሐመድ የሚመራው ቡድን የፖለቲካ ሽግግሩን በሚመሩት የመንግስት ኃይሎች ላይ ከፍተኛ የሚዲያ ጫናና ዘመቻ በማድረግ የኩባንያውን ፈቃድ ታግዶና ከምርት ውጭ እንዲሆን ከፍተኛ ሚና ነበረው። ለሕዝብ መብት መቆም ተገቢነቱ ከፍ ያለ መሆኑ አሻሚ አይደለም። የበለጠ ጠቃሚ የሚሆነው ግን የተጠየቀው ጥያቄ በእውቀት ላይ የተመሰረተ እንዲሁም ሁሉንም ባለድርሻ አካላት እንደየሚናቸው ሚዛናዊ በሆነ ሁኔታ ማየት ቢቻል ነበር። ይህም ሲባል የአካባቢው ህብረተሰብ ተጠቃሚነት፣ የባለሀብቱን ወይም የኩባንያውን ጥቅም እንዲሁም የአገር ጥቅምን ማዕከል ባደረገ መልኩ ጥያቄዎች ቢቀርቡ ሁሉም ወገን አሸናፊ የሚሆንበት የግልግል ዳኝነት ማግኘት ይቻላል። ከዚህ ውጪ ችግሩን ለመፍታት መሞከር ከስርዓት አልበኝነት ወይም ከማን አለብኝነት ውጪ ትርጉም አይኖረውም። እንዲሁም በአገሪቷም ቀጣይ የኢንቨስትመንት እጣ ፋንታ ላይ የራሱ የሆነ አሉታዊ ጎኖች ያመጣል። በተለይ በወቅቱ ከወርቅ ማምረቻ ጋር በተያያዘ ከእውቀት በጸዳ መልኩ የኦህዴድ ኃላፊዎች የነበሩትን በጉዳዩ ላይ ቀጥተኛ ተጠያቂ በማድረግ በፖለቲካ ጠልፎ ለመጣል የተሞከረውንም ሂደት ታዝበናል። እንዲሁም አንዳንድ በአቋራጭ ሀብት ማፍራት የለመዱ ባለሀብቶች የወርቅ ማምረቻ ፋብሪካውንና ቦታዎችን እንደ ሱቅ በደረቴ ተራ ንግድ ቆጥረው ለመንጠቅና ለመቀራመት በአካባቢው ገንዘብ በመርጨት ቀውስ ሲሸጡ ነበር። የአካባቢው ሕዝብ የመጠየቅ መብቱን ጠልፈው ለራሳቸው ሀብት ማጋበሻነት ለመጠቀም ብዙ ርቀትም ሄደው ነበር። ዛሬ ላይ ፀሐይ የጠለቀችባቸው፣ በአደባባይ የተጋለጡ፣ በቴሌቪዥን መስኮት እየተመለከትናቸው እንገኛለን። ሆኖም ግን ከእውቀት በጸዳና ሚዛናዊነት በጎደለው መልኩ ባሳረፉት ተጽዕኖ የለገደምቢ የወርቅ ማምረቻ ከስራ ውጪ አድርገውታል። የአካባቢው ማህበረሰብ፣ ባለሀብቱም እና መንግስት ማግኘት የሚገባቸውን ጥቅም እንዳያገኙ ተደርገዋል። በተለይ ሀገሪቷ ከወርቅ የምታገኘው የውጭ ምንዛሪ ትርጉም ባለው መልኩ ለመቀነሱ የለገደምቢ ወርቅ ማምረቻ ከስራ ውጭ መደረጉ ከፍተኛ አስተዋጽኦ አለው። ታዲያ አንተ እንደ አንድ ጋዜጠኛ በወቅቱ ምን አድርገሃል የሚል ጥያቄ የሚያቀርቡ ወገኖች አይጠፉም። ለአድማጮቻችን መረጃ ለመስጠት ያህል ለማዕድን ነዳጅና የተፈጥሮ ጋዝ ሚኒስቴር፣ ለጠቅላይ ሚኒስትር አብይ አህመድ፣ በወቅቱ የኦሮሚያ ክልል ፕሬዝደንት ለነበሩት ለአቶ ለማ መገርሳ እና ለሕዝብ ተወካዮች ምክር ቤት አፈ ጉባኤ ለነበሩት ወይዘሮ ሙፈሪያት ከሚል የአዶ ሻኪሶ ለገደምቢ ወርቅ ማምረቻ ከስራ ውጪ እንዲሆን የተደረገበት መንገድና ጉዳይ ጋር በተያያዘ በሰዓቱ ካስገባሁላቸው ደብዳቤ ያቀረብኩላቸውን ጥያቄ ላካፍላችሁ። ዛሬም ድረስ ምላሽ የሚሹ ጥያቄዎች ናቸው። በደብዳቤ ላይ ያሰፈርኳቸው ጥያቄዎች የሚከተሉት ነበሩ። አንደኛ፣ ባለፉት 30 ዓመታት ሚኒስቴር መስሪያ ቤቱ ባደረገው ክትትል የተመዘገበ የኬሚካል ጉዳት ሪፖርት ምን ይመስላል? ሁለተኛ፣ አዶላ ወርቅ በሚል ስያሜ በመንግስት እጅ በነበረበት ጊዜ የኢትዮጵያ መንግስት ለወርቅ ማንጠሪያ ይጠቀምበት የነበረው ኬሚካል ምን አይነት ነበር? ሶስተኛ፣ ከ20 ሺህ በላይ ባህላዊ የወርቅ አምራቾች ለወርቅ ማጣሪያ የሚጠቀሙበት ንጥረ ነገር ምን አይነት ነው? አራተኛ፣ የሚድሮክ ወርቅ ማዕድን ኃላፊነቱ የተወሰነ የግል ማህበር ኩባንያ ወርቅ ለማጣራት የሚጠቀምበት ንጥረ ነገር ምንድን ነው? አምስተኛ፣ ሚኒስቴር መስሪያ ቤቱ በኦሮሚያ ክልል ጉጂ ዞን አዶ ሻኪሶ የወርቅ ማምረቻ ስፍራዎች አካባቢ ለወርቅ ማጣሪያ እየዋሉ በሚገኙ ሜርኩሪና ሳይናይድ በተባሉ ንጥረ ነገሮች ላይ ያደረገው የአካባቢ ተጽዕኖና ግምገማ ካለ ትንተናዎቹ ምን ይላሉ? ስድስተኛ፣ አዲስ አበባ ዩኒቨርሲቲ በሚድሮክ ወርቅ ማዕድን ኃላፊነቱ የተወሰነ የግል ኩባንያ ወርቅ አመራረት ላይ ያጠናው የአካባቢ ተጽዕኖ ግምገማ ውጤቱ ምን ይላል? ሰባተኛ፣ ከባህላዊ አምራቾች ነጥሎ የማምረት እግድ በኩባንያው ላይ እንዴት ተጣለበት? አድርሷል ለተባለው ጉዳት የቀረቡ ሳይንሳዊ ትንተናዎች ምንድናቸው? የሚሉ ጥያቄዎች ነበሩ። እንግዲህ ጥያቄዎቹ ለአካባቢው ሕዝብ፣ ለባለ ሀብቱ፣ ለመንግስት ሁሉንም ያማከሉ ከመንግስት የሚጠበቁ ምላሾች ነበሩ። ይህንም ደብዳቤ ካስገባው 2 ዓመት ሊጠጋ ነው። ይሁንና በመንግስት በኩል ይፋዊ ምላሽ እስካሁን አልተሰጠም። ቢያንስ እኔ የማውቀው ምላሽ የለም። በነገራችን ላይ እንደዚህ አይነት በአገር ኢኮኖሚ ላይ ከፍተኛ ድርሻ ያለው ኩባንያ ተዘግቶ ምክንያቱ ምንም ይሁን ምንም በጥልቅ ምርመራ ዘጋቢ ፊልም መሰራት የነበረበት በዜጎች ግብር በሚሰራው የኢትዮጵያ ቴሌቪዥን አሊያም በገዢው ፓርቲ የሚተዳደሩት የዋልታና ፋና ቴሌቪዥን ነበር። ዳሩ ግን ተቋማቱ በነፈሰበት ስለሚነፍሱ እስከሚነፍስላቸው አቅጣጫውን ለማየት እየጠበቁ ይሆናል። ፈንታሌ ሚዲያ ዝግጅት ክፍል ጉዳዩን ያስተናገደው ጠቅላይ ሚኒስትር አብይ ባሳለፍነው ሳምንት ለሕዝብ ተወካዮች ምክር ቤት ባቀረቡት ሪፖርት የኮሮና ቫይረስ የደቀነውን ስጋት ወደ መልካም እድል በመቀየር በኮንትሮባንድ ይወጣ ከነበረው ወርቅ 27 ሚሊዮን ዶላር ገቢ መገኘቱን ማቅረባቸውን ተከትለን ነው። ከዚህም በተጨማሪ የማዕድንና የነዳጅ ሚኒስቴር ባለፉት 11 ወራቶች ከወርቅ ኤክስፖርት 145.1 ሚሊዮን ዶላር ማግኘቱን ሰምተን እንዲሁም ከኦሮሚያ ክልል ለኤክስፖርት የቀረበው የወርቅ መጠን ከተለመደው በጣም ዝቅተኛ በመሆኑ ይህንንም ታሳቢ በማድረግ በዚህ መልኩ እስከ መቼ ይቀጥላል የሚል ጥያቄ ማቅረብ ስለፈለግን ጭምር ነው። መንግስትስ እስከ መቼ ለአገር ኢኮኖሚ ፋይዳ ያለውን ኩባንያ ዘግቶ ሊቀመጥ ይችላል? ስለዚህም የማዕድንና ነዳጅ ሚኒስቴር ዶክተር ሳሙኤል ኡርካቶ በሚድሮክ ወርቅ ማዕድን ኃላፊነት የተወሰነ የግል ማህበር የወርቅ አመራረት ሂደት ዙሪያ በባለሙያዎች የተደረገውን የጥናት ውጤት ይፋ ማድረግ አለባቸው። ውጤቱ ምንም ይሁን ምንም ለመማሪያም ለማስተማሪያም ያለው ፋይዳ ከፍተኛ ነው። ውድ አድማጮቻችን፣ ጉዳዩን ከስር መሰረቱ እንድትጨብጡት በጊዜው የነበረውን የዘገባ ሴራና የሜርኩሪ ሳይናይድ ፖለቲካን እናካፍላችሁ። ከኛ ጋር ሁኑ፣ አትሂዱ። ቻናላችንን subscribe አድርጉ። የቢቢሲ አማርኛ ከእውቀት የጸዳ ዘገባ። ሰኞ ታህሳስ 2 ቀን 2010 ዓ.ም ቢቢሲ አማርኛ አዶ ሻኪሶ ወርቅ መርዝ የሆነባት ምድር በሚል ርዕስ በድረ ገጹ ዘገባ ሰርቶ ያቀርባል። ቢቢሲ አማርኛ ሰብስቤዋለሁ ከሚለው መረጃ በመነሳት የሚድሮክ ወርቅ ማዕድን ኩባንያ በአካባቢው ህብረተሰብ ላይ አድርሷል ለተባለው ሰብአዊና ስነ ምህዳር ጉዳት ሙሉ ለሙሉ ተጠያቂ መሆኑን ድምዳሜ ላይ ደርሶ በእውቀት ሳይሆን በድፍረት በዘገባው አስነብቧል። የዘገባው ዋናው ክፍተት የነበረው የኩባንያው ድምፅ እንዲካተት አለመደረጉና ወርቅ የሚመረትበትን ማንጠሪያ ወይም ማጣሪያ ንጥረ ነገር ዘጋቢዎቹ ፈጽሞ አለማወቃቸው ነበር። ቢቢሲ አማርኛ የውንጀላውም ደረጃ ከፍተኛነት በቅጡ የገባው አይመስልም ነበር፣ ወይም የተልኮ ዘገባ ነበር። በተለይ የኩባንያውን የማስረዳት ሆነ የመከላከል መብቱን ሳይጠብቅ በተሰራው ዘገባ የሚድሮክ ወርቅ ኩባንያ በብዙሃን መገናኛ ትኩረት ውስጥ እንዲወድቅ ሲደረግ፣ ተመሳሳይ የማምረት መንገድ የሚጠቀሙ በኢትዮጵያ ውስጥ በሚገኙ ሌሎች የወርቅ አምራቾች ኩባንያዎች ላይ የተስተናገደ አንድም ዘገባ አልነበረም። በወቅቱ በጣም ግርምት የፈጠረ ጉዳይ ተከስቶ ነበር።
አድማጮቻችን፣ ይኸው ሚድሮክ ኩባንያ ለወርቅ ማጣሪያ የሚጠቀምበት ሶዲየም ሳይናይድ በሰዎች ሕይወትና በአካባቢው ስነ ምህዳር ብክለት እያስከተለ ነው በሚል በደረሰበት ጫና የሚድሮክ ወርቅ ማዕድን ኩባንያን የውል እደሳውን እንዲታገድ አድርጎ ሲያበቃ፣ በሌላ ደብዳቤ ሚኒስቴር መስሪያ ቤቱ ኢዛና ወርቅ ኩባንያ በሶዲየም ሳይናይድ እጥረት ምክንያት ምርት ስላቆመ 40 ቶን ሶዲየም ሳይናይድ የሚድሮክ ኩባንያ እንዲያበድረው ሲል የተባበሩት ደብዳቤ ጽፏል። ሶዲየም ሳይናይድ በኦሮሚያ ክልል ከወርቅ ማምረቻነት እንዲወጣ እየተጠየቀ በነበረበት በዚያ ጊዜ ሚኒስቴር መስሪያ ቤቱ ትግራይ ክልል ውስጥ ለሚገኘው ኢዛና ወርቅ ማምረቻ ኩባንያ ሶዲየም ሳይናይድ አበድሩት ብሎ ደብዳቤ መጻፉ የሚያሳየው አንድም በሚድሮክ ኩባንያ ላይ የተጣለው እገዳ ሳይንሳዊ ትንታኔ እንደሌለውና ሚኒስቴር መስሪያ ቤቱም መርህ አልባ መሆኑን ማሳያ ነበር። በተመሳሳይ ሁኔታ የቢቢሲ አማርኛ ዘገባ የሚድሮክ ወርቅ ማዕድን ኩባንያ በቀጥታና በብቸኝነት ተጠያቂ ያደረገበት ውንጀላው ከአንድ ከፍተኛ የሚዲያ ተቋም የሚጠበቅ አልነበር። ምክንያቱም በአካባቢው በባህላዊና በአነስተኛ የማዕድን ማምረት ስራ ላይ የተሰማሩ የግል ድርጅቶች ወርቅ ለማንጠር የሚጠቀሙበት ንጥረ ነገር ሳያሳውቀን ከሰነዘረው የውንጀላ ዘገባ እነሱን ነፃ ያደረገበት ሳይንሳዊ ትንተና አላስቀመጠም ወይም ባለሙያ አላናገረም። ቢያንስ በባህላዊ አምራቾች ዙሪያ የሰበሰበው መረጃ አልነበረውም። ከነበረውም በዘገባ ውስጥ አላሰፈረውም። ሆኖም ግን ዘገባው ከነጉድለቱ የነበረው ጥሩ ጎን በአካባቢው የሚነሱ ቅሬታዎችን ለአደባባይ ማብቃቱና ለሳይንሳዊ ትንታኔዎች በር መክፈቱ ነበር። የአክቲቪስቶቹም ጫና ተደምሮ በጉዳዩ ዙሪያ የባለሙያዎች የጥናት ቡድን እንዲዋቀርና ወደ ስፍራው እንዲላክ መንገድ ከፍቷል። ውድ አድማጮቻችን፣ በኦሮሚያ ክልል ዞን አዶ ሻኪሶ አካባቢ ከ60 ዓመት በላይ ማዕድን በማምረት ስራዎች የተሰማሩ የመንግስትም የግልም ድርጅቶች ነበሩ። አሁንም በመስራት ላይ ይገኛል። በዚህ ዝግጅት ቁልፉ ጥያቄ የሚሆነው የትኞቹ ወርቅ አምራቾች ወርቅ ለማንጠር ወይም ለማጣራት ሜርኩሪ ወይም ሶዲየም ሳይናይድ ይጠቀማሉ ለሚለው ጥያቄ ምላሽ ማግኘት የችግሮቹን ቁልፍ መፍቻ መዳረሻ ነው። ምክንያቱም በአካባቢው ህብረተሰብ ላይ ደርሷል የተባለው የአካል መጉደል፣ ውርጃ፣ የህፃናት የራስ ቅል በጣም መተለቅና ማነስ፣ የህፃናት እጅና እግር በቁጥር ማነስና መዛባት መንስኤውን ከስሩ ለማግኘት ፋይዳው ከፍተኛ በመሆኑ ነው። ለዚህም ነው የቢቢሲ አማርኛ ዘገባ በእውቀት ላይ ቆሞ የተሰራ አይደለም የሚል መከራከሪያ ያነሳ ነው። አንድ ዘገባ ሲሰራ ስለ ጉዳዩ ሙሉ ስዕል ማቅረብ አለበት። ቢያንስ ቢቢሲ አማርኛ ዘገባውን ሲሰራ በአካባቢው ወርቅ ለማጣራት ወይም ለማንጠር የሚውሉትን ንጥረ ነገሮች ይዘታቸውን መለየት ነበረበት። ከተባበሩት መንግስታት የስነ ምህዳር የስምምነት ሰነዶች አመሳክሮ ማቅረብ ይችል ነበር። ቢቢሲ ትልቅ ተቋም በመሆኑ ቢፈልግ ማድረግ ይችል ነበር። ለምን ቢቢሲ አማርኛ ይህንን አላደረገም? ከዚህ የሴራ ዘገባ በስተጀርባ ያለው ፍላጎት የማን ነው? ምላሽ የሚፈልግ ጉዳይ ነው። የሜርኩሪና የሶዲየም ሳይናይድ ይዘትና የፖለቲካ ቁማር። ሜርኩሪ ማጣቀሻዎች እንደሚያሳዩት ሜርኩሪን በመደባለቅ በአነስተኛ ደረጃና በባህላዊ የወርቅ አመራረት ዘዴ 10 ሚሊዮን ያህል አምራቾች በ70 አገሮች ውስጥ ተሰማርተው ይገኛሉ። ከዚህ ስልተ ምርት ጋር ተያይዞ በዓመት 1000 ቶን ሜርኩሪ ወደ አፈር፣ አየርና ውሃ ውስጥ ይለቀቃል። ሜርኩሪ በጣም መርዘኛ ንጥረ ነገር ነው። በቀላሉ የሚተንና የማይታይ ሽታ አልባ በመሆኑ አየር ወደ ውስጥ በሚሳብ ወቅት ብዙዎች በቀላሉ አደጋ ተጋልጠዋል። በሕፃናት ላይ የሚያደርሰው ጉዳት ማህበረሰባዊ መገለልን በማስከተል በወላጆች ላይ የሚያሳድረው ጫና እጅጉን ከባድ። ለአንባቢያን ግንዛቤ ይረዳ ዘንድ ለዚህ ጽሑፍ ያመሳከርናቸው ማጣቀሻዎች ሜርኩሪን ለወርቅ ምርት በሚጠቀሙ አካባቢዎች በሚኖሩ ነፍሰ ጡር እናቶችና ሕፃናት ላይ ያለውን አስከፊ ጉዳት ይተነትናል። ይኸውም አየር ወደ ውስጥ ሲሳብ ወደ ሰውነታችን የደም ዑደት በቀጥታ በመዝለቅና የኬሚካሉ የቆዳ ንክኪ አእምሮአዊና የነርቭ ስርዓታቸውን ያዛባል። የጽንሱን የአዳጊዎቹን ጤናማ የነርቭ እድገት በማሰናከል የማሰብ አቅማቸውን ያቃውሳል። ለሜርኩሪ በተጋለጠ ጽንስ ላይ የሚከሰተው ጉዳት ከአስተሳሰብ ዝግመትና ከመማር ውስንነት ጀምሮ የአዳጊውን ሕፃን የእጅ ጣቶች በማጓደል እስከ ሞት ሊያደርስ እንደሚችል ጥናቶቹ ይጠቁማሉ። የተባበሩት መንግስታት ወርቅ ለማንጠር ሜርኩሪ በስራ ላይ እንዳይውል ከልክሏል። ይኸውም የተባበሩት መንግስታት ስምምነት ወይም ኮንቬንሽን የሚና ማታ የሜርኩሪ ስምምነት የሚባል መጠሪያ የተሰጠው ነው። ስምምነቱ ሜርኩሪ ለስነ ምህዳርና ለጤና መርዛማ መሆኑን ለመጀመሪያ ጊዜ የታወቀው በጃፓኗ ሚናማታ የባህር ዳርቻ ባስከተለው ጦስ በመሆኑ ነው። መጠሪያ ስሙም የተሰጠው ከጃፓኗ የባህር ዳርቻ ሚናማታ ጋር የተቆራኘ ታሪካዊ ዳራ በመኖሩ። አንደኛው መቶ ክፍለ ዘመን በዓለማችን 90% የወርቅ ማዕድን ምርት በሳይናይድ ኬሚካል እጥበት ስልተ ምርት ያለፉ ናቸው። ለመጀመሪያ ጊዜ ሳይናይድን ለማዕድን ማምረቻ የተጠቀመችው ኒውዚላንድ ስትሆን ጊዜውም አንድ ክፍለ ዘመን ተሻግሯል። በአገር አሜሪካ በወርቅ ማምረት ሳይናይድ ጥቅም ላይ ዋለው በ1970ዎቹ ነው። ኬሚካሉ የወርቅ ምርቱ ግብአት በሆነባቸው ሌሎችም የሚበዙ ስፍራዎች ሳይናይድ ጎጂ ባልሆነበት አውድ ውስጥ ይገኛል። በነገራችን ላይ 2500 የሚደርሱ የእጽዋት ዘሮች ጎጂ ያልሆነ ሳይናይድ ያመርታሉ። በደቂቀ ነፍሳትም ወይም microorganism ም ይመረታል። በሳይናይድ እጥበት ሲደረግ ጥቅም ላይ የሚውለው ኬሚካል sodium cyanide ነው። ሳይናይድ መርዛማ ገዳይ ንጥረ ነገር ነው። ቢሆንም ለእጥበት የዋለውን የሳይናይድ መጠን በልቀት ጊዜ የፈሳሹን pH በመቆጣጠር ወደ አደገኛ ጎጂ ዋህድ እንዳይቀየር መከላከል ይቻላል። እጣቢ ፍሳሹን በማከም የሚያስከትለውን አደጋ መቀነስና ማስቀረት ይቻላል። እንዲሁም በሰውነት ላይ እንደ ሜርኩሪ ተከማችቶ የመቀመጥ ባህሪ የሌለው በመሆኑ ለተራዘመ አደጋ የማጋለጥ እድል በጣም አነስተኛ ነው። ወይም ከፍተኛ መጠን sodium cyanide በአፍ ከተወሰደ እዚያው በቅጽበት ገዳይ ነው። ለዚህ እንግዲህ የኢህአፓ አባላት ምስክሮች ናቸው። ውድ አድማጮቻችን፣ sodium cyanide በውሃ ውስጥ ወደ hydrogen cyanide እና cyanide ion ይቀየራል። እናም free cyanide ተብሎ ይጠራል። በውሃ ውስጥ በሚገኘው የ free cyanide መጠን የፈሳሹን ዋህድ ጎጂነት ይወሰናል። በፈሳሹ ውስጥ free cyanide በብዛት ከተገኘ ለሰው፣ ለእንስሳትና ለአካባቢ በጣም ጎጂና ገዳይ ነው። ስለዚህም በዓለም ጤና ድርጅት ልኬትና የሳይናይድ pH መለኪያ በመታገዝ በቀላሉ መቆጣጠር ይቻላል። ለዚህም ነው የዓለማችን 90% ወርቅ የሚመረተው የሳይናይድን pH በመቆጣጠር ነው። ሳይናይድ ለወርቅ ማምረቻ እጥበት የሚጠቀሙት በፋብሪካ ደረጃ በከፍተኛ መጠን ወርቅ የሚያመርቱ ኩባንያዎች ናቸው። በአነስተኛ እና በባህላዊ መንገድ ወርቅ የሚያመርቱ ድርጅቶችና ግለሰቦች ሜርኩሪን ለወርቅ ማምረቻ ይጠቀማሉ። በለገደምቢም በአነስተኛና በባህላዊ መንገድ ወርቅ የሚያመርቱት ሜርኩሪን ለማጣሪያነት ይጠቀማሉ። የጥናት ቡድን ውጤት ምን ይላል? በኦሮሚያ ክልል በአዶ ሻኪሶ ወረዳ ከለገደምቢ ወርቅ ማምረቻ ጋር በተያያዘ በአካባቢው በተቀሰቀሰው ተቃውሞና በጀዋር መሐመድ ይመራ የነበረው የአክቲቪስቶች ቡድን እንቅስቃሴ ሚኒስቴር መስሪያ ቤቱና የፖለቲካ አመራሩን ድንጋጤ ውስጥ በመክተቱ ጉዳዩን የሚያጠና አንድ ቡድን ማዋቀር ግድ ብሎ ነበር። በጥናቱ ቡድን ውስጥ ዩኒቨርሲቲዎች፣ የጤና ጥበቃ ሚኒስቴር፣ የአካባቢ ጥበቃ ተቋም እንዲሁም በካናዳ መንግስት እገዛ የመጡ የውጭ ሀገራት ባለሙያዎች እንዲካተቱ ተደርገዋል።
ይህም የጥናት ቡድን በሚድሮክ ወርቅ ማዕድን ኩባንያ ላይ ሲያደርግ የነበረው የአመራረት ሂደትና አስከትሏል ስለተባለው ጉዳት ጥናቱን አጠናቆ የጥናቱ ውጤት ለማዕድንና ነዳጅ ሚኒስቴር እንዲሁም ለጠቅላይ ሚኒስትር ጽህፈት ቤት አስገብቷል። ጠቅላይ ሚኒስትር አብይ አህመድና የማዕድን ነዳጅ ሚኒስትር ውጤቱን በጋራ ስለመመልከታቸው መረጃዎች አለን። እንዲሁም በአውሮፓ አቆጣጠር ማርች 2019 የማዕድንና ነዳጅ ሚኒስትሩ ዶክተር ሳሙኤል ኡርካቶ የባለሙያዎች ጥናት በመጠናቀቁ የሚድሮክ ወርቅ ማዕድን ኩባንያ ፈቃዱ ተመልሶለት ሊታደስ ከጫፍ መድረሱ መናገራቸው ሁሉም በዘርፉ ያለ ባለድርሻ አካል የሚያውቀው ፀሐይ የሞቀው እውነት ነው። ፈንታሌ ሚዲያ ባለው መረጃ የባለሙያዎቹ የጥናት ሪፖርት የሚድሮክ ወርቅ ማዕድን ኩባንያ የወርቅ አመራረት ሂደት አክቲቪስቶቹ በሚሉት ልክ ወይም ሚዲያዎቹ በዘገቡት መጠን ጉዳት አለማድረሱን ያሳያል። ኩባንያው አደረሰ ተብሎ የቀረበበት ጉዳት ከአሰራር ጋር የተያያዙ እንጂ ከማምረቻ መሳሪያዎች ይዘት ጋር የተያያዙ አለመሆናቸውን ገልጿል። የጥናት ቡድኑ ባቀረበው ምክረ ሐሳብ ከኩባንያው የአሰራር ሂደት ጋር በተያያዘ የተፈጠሩ ተግዳሮቶች የሚስተካከሉና ሊካሱ የሚችሉ መሆናቸውን በማረጋገጥ የአካባቢው ህብረተሰብ፣ ባለሀብቱና መንግስት በጋራ ተጠቃሚ በሚያደርጋቸው መንገድ ኩባንያው ወደ ማምረት ስራው ለመመለስ የሚያስችሉ ሁኔታዎች መኖራቸውን አስቀምጧል። ለዚህም ነው የማዕድን እና ነዳጅ ሚኒስትሩ ዶክተር ሳሙኤል ጉዳዩን ይፋ ማድረግ አለባቸው የሚል ግፊት የምናደርገው። የተለየም ከሆነ እሱንም እንዲያሳውቁት ግፊት የምናደርገው። የኩባንያው የልማት የማህበራዊ ተሳትፎ በኦሮሚያ ክልል በጉጂ ዞን በአዶ ሻኪሶ ወረዳ በኩባንያው የተደረጉ የልማት ስራዎች የሉም ብሎ የሚከራከር ነዋሪም ሆነ የወረዳ አመራር አይኖርም። ለአካባቢው ህብረተሰብ የተደረገው በቂ ነው አይደለም የሚለው ግን የሚያከራክር ሀሳብ ሊሆን ይችላል። ለምሳሌ ኩባንያው ያደረጋቸውን በዝግጅት ክፍላችን በዳሰስነው የሰነድ ማስረጃ መሰረትና በአካል ተገኝተንም በለገደምቢ ሻኪሶ ካየናቸው መረጃዎች በመነሳት ለሻኪሶ ከተማ የውሃ system በመዘርጋት የተጣራ የመጠጥ ውሃ ከመንግስት በፊት አቅርቧል። በወረዳው ለተገነባው የመሰናዶ ትምህርት ቤት ከግንባታና ከመማሪያ ቁሳቁሶች ጋር በተያያዘ ድጋፍ አድርጓል። ለቤተ መጻሕፍቱ ቋሚ ዓመታዊ በጀት አስቀምጧል። የአንደኛ ደረጃ ትምህርት ቤት ገንብቶ አስረክቧል። ተማሪዎችም በደስታ ሲማሩ አይተናል። በትምህርታቸው የላቀ ውጤት ላስመዘገቡ የአካባቢው ተማሪዎች የስኮላርሺፕ ተጠቃሚ እንዲሆኑ አስችሏል። በወረዳው የተለያዩ ቀበሌዎች የቦኖ ውሃ አስገብቷል። ዶላ ቀበሌ በየዕለቱ በቦቴ ውሃ ያቀርባል፣ ሲመላለስም አይተናል። በተጨማሪ በ1989 ዓ.ም. ከመንግስት የወርቅ ማምረቻ በፕራይቬታይዜሽን ህግ በግዢ ሲረከበው የነበሩት ሰራተኞች ከእጥፍ በላይ በማሳደግ በስሩ ከ1600 በላይ ሰራተኞች እያስተዳደረ ይገኝ ነበር። ለእነዚህም ሰራተኞች በየወሩ 16 ሚሊዮን ብር በላይ ሲከፍል ቆይቷል። ከሁሉ በላይ ግን የሚድሮክ ወርቅ ማዕድን ኃላፊነት የተወሰነ የግል ማህበር ከፍተኛ ባለድርሻ የሆኑት ሼህ መሐመድ ሁሴን አሊ አላሙዲን ለሀገራቸው ያደረጉት የልማትና የኮርፖሬት ማህበራዊ ኃላፊነት ድጋፋቸው የሁሉም ነገር ገዢ ተደርጎ የሚወሰድ ነው። ከብዙዎች ጥቂቶቹን ለመጥቀስ ዛሬ የሁላችንም ኩራት የሆነው የታላቁ ህዳሴ ግድብ ግንባታ ሲጀመር ሼሁ መረዳት የነበራቸው መረዳትን እና የፈጸሙትን የቦንድ ግዢ ከአንደበታቸው እናዳምጥ።
እዚህ ግድብ ሌላው ቀርቶ የለበስነውን ልብስ እንኳን ብንሸጥ ያንሰዋል። ለጊዜው እኛ ያሰብነው 5 ዓመት ስለሚፈጅ በየዓመቱ ያሰብነው መጠን አለ። ቦንድ ለእኔ አዲስ አይደለም። ቦንድ ዓለም ላይ ሁሉ የሚሰራበት ነው።
እና ይሄ በጣም ትልቅ የመንግስት አስተሳሰብና የለውጥ አስተሳሰብ ነው ብዬ ስለማምንበት፣ ስለዚህ እኛ ለአሁኑ ዓመት ለሚደረገው 1.5 ቢሊየን ብር አዘጋጅተናል። የመጀመሪያው እንግዲህ እንዳቅሜ ይህን አስበናል እና የሚቀጥሉት ዓመታት ደግሞ እንደዚሁ እየቀጠልን እንሄዳለን።
ገንብተን ሰርተን አሳምረን እናስረክባለን ባለው ላይ ጨምረን።
አንድ ሰው ሳረሳ ሳንተው ከኋላችን።
ለልብ ሕክምና ማዕከል 1 ብር ለአንድ ወገን እርዳታ በአገራችን ሙሉ ሲሰበሰብ ሼሁ 100 ሚሊዮን ብር በማበርከት አስጀምረዋል። በመጨረሻም አስጨርሰዋል። ለኢትዮጵያ ስፔስ ሶሳይቲ ከ2004 እስከ 2012 ድረስ ከ100 ሚሊዮን ብር በላይ ለግሰዋል። ከዚህ ውስጥ ሁለት ቴሌስኮፕ ግዢ ለመፈጸም 2 ሚሊዮን ዩሮ ከግላቸው አውጥተው አበርክተዋል። ለአዲስ አበባ ዩኒቨርሲቲ በ116 ሚሊዮን ብር ወጪ የቤተ መጻሕፍትና የመጻሕፍት ክምችት ህንፃ አስገንብተው አስረክበዋል። ባለፉት ወሮች በኮሮና ቫይረስ ለተደቀነው ችግር የ120 ሚሊዮን ብር ልገሳ አድርገዋል። ለወልዲያና ለአካባቢው ከ500 ሚሊዮን ብር በላይ ወጪ አድርገው ዘመናዊ ስታዲየም ገንብተው አስረክበዋል። በወይዘሮ ሮማን የተጀመረው የአዲስ አበባ ህጻናት የምግብ ምገባ ፕሮግራምን በከፍተኛ ገንዘብ መጠን ደግፈዋል። በሁሉም ክልሎችና በሁለት የከተማ አስተዳደሮች ለቀረበላቸው የልማት ጥሪ በድርጅቶቻቸው አማካኝነት ባለፉት 2 አስርት ዓመታት በቢሊዮን የሚቆጠር ገንዘብ ለግሰዋል። በተጨማሪም የሀገር ባለውለታዎች እና የተቸገሩ ሰዎችን ከሕክምና ወጪ እስከ ገንዘብ ድጋፍ ያደረጉትን ውለታ ቤት ይቁጠረው። በአጠቃላይ ለማሳያነት አነሳ ነው እንጂ ሼሁ በኮርፖሬት ማህበራዊ ኃላፊነት ከመወጣት አንጻር የፈጸሟቸው በርካታ በጎ አድራጎቶች ወደፊት በስፋት እንመለስበታል። ምትክ አልባ አለኝታነታቸውን ለማሳየት ግን የደርባ ሲሚንቶን ፋብሪካና የሸገር ዳቦን ኢንቨስትመንት መጥቀስ ተገቢነቱ ከፍ ያለ ነው። ይህም ሲባል ሁለቱም ድርጅቶች የተቋቋሙት መንግስት ያጋጠመውን የገበያ ጉድለት ለመሙላት ታሳቢ ተደርገው ብቻ ነው። በሀገራችን የኮንስትራክሽን ዘርፉ በተፋፋመበት ጊዜ የሲሚንቶ ምርት እጥረት ተከስቶ ነበር። በዚህ ወቅት ጠቅላይ ሚኒስትር መለስ ዜናዊ ለሼህ መሐመድ ሁሴን አሊ አላሙዲን የተፈጠረውን የሲሚንቶን የገበያ እጥረት ለመሸፈን የሲሚንቶ ፋብሪካ እንዲገነቡ ጥሪ አቅርበውላቸው ነበር። ሼሁም የተሰማሩበት የሥራ ዘርፍ ባይሆንም ለቀረበላቸው አገራዊ ጥያቄ ያለ አንዳች ማንገራገር በመቀበል ደርባ ሲሚንቶ ፋብሪካን መስርተው ለሀገራቸው የበኩላቸውን እገዛ አድርገዋል። በተመሳሳይ ሁኔታ በአዲስ አበባ ከተማ ለህብረተሰቡ የሚቀርበው ዳቦ ከህብረተሰቡ ፍላጎት ጋር ተመጣጣኝ ባለመሆኑ ይህንን የገበያ ጉድለት ለመሙላት ጠቅላይ ሚኒስትር አብይ አህመድ ለሼሁ ባቀረቡት ጥያቄ ያቋቋሙት ሸገር ዳቦ በሰዓት 80 ሺህ ዳቦ፣ በቀን 1.8 ሚሊዮን ዳቦ ያመርታል። ከ800 ሚሊዮን ብር በላይ ወጪ ተደርጎበታል። ሼሁ በእነዚህ ሁለት ፋብሪካዎች የገበያ ጉድለት መሙላታቸው ብቻ ሳይሆን ለየት የሚያደርጋቸው ኢንቨስትመንታቸው ከኢትዮጵያ መንግስት ጋር የተቆራኘ እንጂ ከስርዓት ጋር ያልተጣበቁ መሆናቸውን አሳይተዋል። ወደፊትም ከሚመጣው የኢትዮጵያ መንግስት ጋር እንደሚሰሩ ከዚህ ባህሪያቸው መረዳት ይቻላል። 2611 ኪሎ ግራም ወርቅ ኤክስፖርት ተደርጎ 145.1 ሚሊዮን የአሜሪካ ዶላር የውጭ ምንዛሪ ማግኘት ተችሏል። የሚኒስቴር መስሪያ ቤቱ ሪፖርት እንደሚያሳየው በኩባንያ ደረጃ የተመረተው 632.4 ኪሎ ግራም ወርቅ ብቻ ነው። በክልል ደረጃ ትግራይ 662.51 ኪሎ ግራም፣ ቤንሻንጉል 447 ኪሎ ግራም፣ ደቡብ ህዝቦች 287.54 ኪሎ ግራም፣ ጋምቤላ 185.8 ኪሎ ግራም፣ ለብሔራዊ ባንክ በሽያጭ የቀረበው 108.55 ኪሎ ግራም፣ ከኮንትሮባንድ የተያዘ 14 ኪሎ ግራም ሲሆን የተቀረው ከኦሮሚያ ነው። ከኦሮሚያ የተገኘው 269.2 ኪሎ ግራም ወርቅ ብቻ ነው። ውድ አድማጮቻችን፣ ያለበቂ ጥናት በደቦ ፍርድ ከምርት ውጪ የሆነው ሚድሮክ የወርቅ ማዕድን ኩባንያ በዓመት የወርቅና የሲልቨር ድብልቅ 4500 ኪሎ ግራም ያመርት ነበር። በአማካኝ በመቶኛ ሲሰላ 80% ወርቅ ሲሆን 20% ሲልቨር ነው። ይህም ማለት በአማካኝ 3500 ኪሎ ግራም ወርቅ ሚድሮክ ኩባንያ በዓመት ያመርታል። በንጽጽር ከተመለከትነው የማዕድን ነዳጅ ሚኒስቴር ሪፖርት ባለፉት 11 ወራት በአገር አቀፍ ተመረተ ያለው 2611 ኪሎ ግራም ሲሆን ሚድሮክ ወርቅ ማዕድን በምርት ዘመኑ በዓመት ለብቻው 3500 ኪሎ ግራም ማምረቱን ታሳቢ ካደረግነው የውጭ ምንዛሬ ጉድለቱን ለማወቅ የሮኬት ሳይንስ ማጥናት አያስፈልግም። የበለጠ ለጉዳዩ ትኩረት እንዲሰጠው ገፊ ምክንያት አድርጎ መውሰድ ይቻላል። ለማጠቃለል የጉዳዩን ስረ ነገር በጥልቀት እንደዳሰስነው የኩባንያው ከምርት ውጭ እንዲሆን የተደረገው በሳይንሳዊ ትንታኔ ባልተደገፈና ዙሪያ ገብ ጉዳቶቹ ከግምት ባላስገባ በደቦ ፍርድ ነው። በዚህ ምክንያት ባለፉት 2 ዓመታት ከግለሰብ እስከ አገር ድረስ ብዙ ኪሳራዎች አስተናግደናል። ኩባንያውም ወደ ስራ መመለስ ፍትሐዊ ከመሆኑም በዘለለ ዘርፉ ብዙ ፋይዳዎች አሉት። ባለሀብቱ መንግስት የሚኖራቸው አመኔታ ይጨምራል። ከ1600 በላይ የሆኑ ሰራተኞች ዜጎቻችን በልተው ያድራሉ። መንግስት በታክስና በውጭ ንግድ ከፍተኛ ገቢና የውጭ ምንዛሪ ተጠቃሚ ይሆናል። የአካባቢው ህብረተሰብ በህግ ማግኘት የሚገባውን መብቱ ይጠበቅለታል። እናም ዛሬ አልረፈደም። ፍትህ ለሁላችን። ጉዳዩን ከውስጣዊ የፖለቲካ መተጋገያነት ወደ ሳይንሳዊ ትንተናዎች እናሸጋግረው።
Celebrate, celebrate, don't hate on celebration. Celebrate, celebrate, don't hate on celebration. Don't hate. Celebrate, celebrate. Celebration life.
ተስማሚነት ምዘና ድርጅት አገሪቱ ያላት አንድ ተቋም ስለሆነ የዛን ተቋም ተአማኒነት እንድናገኝ ከመንገድ ወጥታችሁ የውጪ አጋዥ ኃይል አምጥታችሁ በዓለም አቀፍ ደረጃ ትልቅ እውቅና ያለውን የ ISO 14001 እንዲሁም በ International Accreditation Forum code የተረጋገጠ የ environment management system ሰርተፍኬት ወይም ምስክርነት ስለሰጣችሁን በመላው የሚድሮክ ኢንቨስትመንት ግሩፕ ቤተሰቦች ስም ላመሰግን እወዳለሁ። ሚድሮክ በተለይ በሚድሮክ ጎልድ ድርጅቱ የሀገር ቀኝ እጅ ሆኖ ኖሯል ለዘመናት። ሚድሮክ ጎልድ ከመንግስት በደርግ ጊዜ የተጀመረ ድርጅት፣ በጣም አነስተኛ ስራ ይሰራ የነበረ ድርጅት፣ በጣም ኋላ ቀር ይሰራ የነበረ ድርጅትን ተረክቦ መጀመሪያ ባለቤቱ ያደረጉት ከስዊድን ሀገር የተለያዩ ባለሙያዎች አምጥተው አስጠንተው በጊዜው መንግስት ይጠቀምበት የነበረው ሜርኩሪ ለአካባቢ አደጋ አለው፣ ስለዚህ በዚህ መቀጠል የለበትም የተባለውን ዓለም አቀፋዊ ምክር ተቀብለው የሜርኩሪ plant ተዘግቶ ስራ ሲጀምር ለመጀመሪያ ጊዜ በ cyanide፣ በ sodium cyanide፣ እንደምታውቁት sodium cyanide ጨው ነው፣ ራሱ ነው እንጂ ያደገው አየር አይበክልም እንደ ሜርኩሪ። በዛ ቴክኖሎጂ ለመጀመሪያ ጊዜ ኢትዮጵያ ውስጥ ያስጀመረና ስራውን በዛ ብቻ ሲሰራ የኖረ ድርጅት ነው።
ዓለም አቀፍ ደረጃዎችን ጠብቆ ቢሰራም አካባቢው እጅግ በጣም ለአካባቢ ብክለት የተጋለጠ፣ ይህንኑ ሜርኩሪ በብዛት የሚጠቀሙ የመንግስትም የግል ተቋማት ባሉበት ስለሆነ አካባቢው ላይ ለደረሰው የአካባቢ ችግር ተጠያቂ እየሆነ ቆይቷል። አንዳንዴ የፖለቲካ ተጽዕኖ ለመፍጠርም በሐሰት ምስክሮች እየመጡ ሲከሰስ ኖሯል። ስራው እስከ መታገድ ደርሷል። ይሁንና ራሱ ሚድሮክ የአዲስ አበባ ዩኒቨርሲቲ ባለሙያዎችን ቀጥሮ፣ መንግስትም ከውጭ የካናዳ ባለሙያዎችን አስመጥቶ ባደረገው ፍተሻ አሰራሩ ችግር እንደሌለበት ግንዛቤ ተወስዶ አካባቢው ላይ የደረሰውን ውድመት እንዲታደግ የተደረገውን ጥያቄ ተቀብሎ ለሕዝቡም የሚገባውስ መደረግ አለበት ብሎ ይህንኑ አሁን ካለው መንግስት ከፌዴራሉም ከክልሉም ጋር ተስማምቶ ወደ ስራ ገብቷል። ወደ ስራ በገባ በአጭር ጊዜ ውስጥ ለአካባቢው ምርት ለማሳደግ ትልቅ ስራ መስራቱ ብቻ ሳይሆን ለአካባቢው ማህበረሰብም ተጠቃሚ እንዲሆን ከኦሮሚያ ክልል ጋር ባደረገው ስምምነት መንግስት ግዴታ ከጣለበት ከ royalty፣ ከ community development fund እና ከታክስ ውጪ ከሽያጭ 5% ለክልሉ እያስገባ፣ እንደገና ቅድም የተጠቀሱትን የመንገድ፣ የውሃ፣ የትምህርት ቤት፣ አካባቢ ላይ አደጋም ሲደርስ አደጋን ለመታደግ ከፍተኛ መዋዕለ ንዋይ መድቦ ለህብረተሰቡ አስተዋጽኦ አድርጓል። ሀገራችን ባሳለፈችው ከፍተኛ የውጭ ምንዛሬ የኢኮኖሚ ችግርም የአንበሳውን ድርሻ ወስዶ አምርቶ በህጋዊ መንገድ ኤክስፖርት ሲያስደርግ ኖሯል። ገዢዎቻችንም የሚሰጠውን ሀሜት ተከትለው እየመጡ ኦዲት እያደረጉ፣ ኦዲትም ሲያደርጉ ትክክለኛነቱን እያመኑ ቢሄዱም ተቆጣጣሪ ባለስልጣናት የአካባቢ ጥበቃም ሆነ ማዕድን ሚኒስቴር የፈለገ ኦዲት ሲያደርገው ህጋዊ መሆኑን ስላረጋገጠ ስራችንን እንድንቀጥል ቢፈቅድልንም ከሀሜት ግን ልንድን አልቻልንም። የተለያዩ ኢንዱስትሪውንም የማያውቁ እስከ ምክር ቤት ድረስ አሁንም ክሶች ይሰማሉ። ስለዚህ የሌለን የነበረው እንዲህ አይነት ክሶች ሲመጡ ከሶስተኛ ወገን፣ ከገለልተኛ ወገን፣ ዓለም አቀፋዊ እውቅና ካለው ወገን የተአማኒነት ምስክር ወረቀት ማግኘት ነው። ይህን ለማድረግ ሁኔታዎች አላመቹም ነበር፣ አቅምም አልነበረም። ዛሬ እኛ ብቻ ሳይሆን የኢትዮጵያ ተስማሚነት ምዘና ድርጅት አቅም ፈጥሮ ለዚህ ቀን ስላበቃን አልሐምዱሊላህ፣ እንኳን ደስ አላችሁ። ሚድሮክ ግን በዚህ አይቆምም። የምንጠቀመው ሳይናይድ አያያዝን ከነ ትራንስፖርቱ ተአማኒ ለማድረግ ከሌላ ዓለም አቀፍ ድርጅት ጋር ስራ ሰርተን የእሱም ተአማኒነት ምስክር ወረቀት በቅርብ እንደምናገኝ ተስፋችንን ልነግራችሁ እፈልጋለሁ። ስለዚህ ልማታችን ኢትዮጵያ ጎልድ የማምረትና የመላክ ስራዋ ዓለም አቀፍ ተቀባይነት ባለው አሰራር ይቀጥላል። አሁን ባለን የሚድሮክ ጎልድ ለገደምቢ ብቻ ሳይሆን በሌሎች ትልልቅ ቦታዎችም ያገኘናቸው ትልልቅ ሀብቶች ስላሉ እነሱም በማበልጸግ ወደ ስራ አስገብተን ዘላቂ ስራ እንደምንሰራ ላረጋግጥላችሁ እወዳለሁ። አመሰግናለሁ።